አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ ለዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ ህዳር 8 ቀን አርባዕቱ እንስሳ ኪሩቤል የሚታሰቡበት ዕለት ስለሆነ በመጠኑ አብዛኛው ሰው እነዚህን ስለማይገነዘባቸው ስለእነሱ ለማስገንዘብ ነው ብቅ ያልኩት። እግዚአብሔር አምላካችን በመላእክቱ አማላጅነት ምስጢሩን ጥበቡን ለሁላችን ይግለጽልን። አርባዕቱ እንስሳ እለ እንበለ ሥጋ፣ እንስሳት ስጋውያን ፍጥረቶች ናቸው። ነገር ግን በቅዳሴው እለ እንበለ ሥጋ፣ ስጋ የሌላቸው ይላቸዋል። ስጋ የሌላ እንስሳ ይባሉ እንጂ ስጋ የላቸውም። በመልክ በራእይ በገጽ በመምሰል እንጂ ስጋ የሌላቸው አራቱ እንስሶች የሚታሰቡበት ትልቅ በዓል ነው ዛሬ። ቤተክርስቲያናችንም ጥንት ጀምራ ስታከብረው የኖረች በዓል ነው። አርባዕቱ እንስሳ ምን እንደሆኑ፣ ስራቸው ምን እንደሆነ፣ ከኛ ጋር ያላቸው ግንኙነት ምን እንደሆነ ነው ለማየት የምንሞክረው። እግዚአብሔር አምላካችን ማስተዋሉን ጥበቡን ምስጢሩን ይግለጽልን። እንግዲህ ኪሩቤል በተለይ መጽሐፍ ቅዱስ በብዛት ኪሩቤል ማለት ነው የሚጠቅሳቸው። ኪሩቤልን ለመጀመሪያ ጊዜ የምናውቃቸው በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ነው። በዚህ ቦታ ላይ አዳምና ሔዋን ዕፀ በለስን በልተው ክብራቸውን አጥተው ከገነት ከወጡ በኋላ እግዚአብሔር አምላካችን እነሱን ከገነት አስወጥቶ ቦታውን ኪሩቤልና ሱራፌል እንዲጠብቁት ነው ያደረገው። ወአዘዞሙ ለሱራፌል ወኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት ዘውስተ እደዊሆሙ ሰይፈ እሳት ወኵናተ እሳት እንተ ትትመያየጥ። በእጃቸው እንደ መንኮራኩር የምትገለባበጥ የእሳት ሰይፍ ያለቻቸው ሱራፌልና ኪሩቤል እንዲጠብቋት አደረገ። አዳም ሂዶ ወደ ገነት ገብቶ በጎሰቆለ ባህሪው ዕፀ ሕይወትን በልቶ በጎሰቆለ ባህሪ ለዘላለም ጸንቶ እንዳይኖር በኪሩቤል እና በሱራፌል አስጠብቋታል የገነትን ደጅ። ይሄም የእግዚአብሔር ምሕረት ነው፣ የእነሱ ምሕረት ነው። እንግዲህ አዳም ከገነት ሲወጣ ከእግዚአብሔር ተለይቶ ባህሪው ጎስቁሎ ኃጢአተኛ ሆኖ ነውና አሁን እንዲህ እንደሆነ ዕፀ ሕይወትን በልቶ ቢሆን ለዘላለም እንደጎሰቆለ ይቀር ነበረ እና እግዚአብሔር እንዲህ እንዳያደርግ እሱ መጥቶ በምሕረቱ እስኪያድነው ድረስ ከዕፀ ሕይወት በልቶ ከነጎሰቆለ ባህሪው ለዘላለም ጸንቶ እንዳይኖር በኪሩቤል በሱራፌል አስጠብቋታል ገነትን፣ የገነትን ደጅ። ኋላ ግን በምሕረቱ መጥቶ የአዳምን ሞት ሙቶ በቀራንዮ ተሰቅሎ ይቅር ሲለው፣ ራሱ መስዋዕት አድርጎ ይቅር ሲለው፣ ወአግሃሶ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት፣ የዕፀ ሕይወትን መንገድ የገነትን መንገድ የሚጠብቀውን ሱራፊን አስወገደው ይላል። አሁን አዳም እንደገና እንዲገባ ስለተፈቀደለት በዚህ ምክንያት ከዚያ ተነስቷል። እና ይሄ እንግዲህ መጀመሪያ ጊዜ በመጽሐፍ ቅዱስ ለመጀመሪያ ጊዜ የኪሩቤልን ሱራፌልን ስም የሰማንበት ወይም የምናገኝበት ገጽ ነው። ሌላው በመጽሐፍ ቅዱስ ኪሩቤልን የምናገኛቸው በኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ሙሴ ሕጉን በደብረ ሲና ተቀብሎ አስሩ ቃላት የጻፉባቸውን ሁለቱን ጽላት ተቀብሎ በታቦቱ ላይ እንዲያስቀምጥ እግዚአብሔር ሲያዘው ታቦቱ እንዴት እንደሚሰራ ከነገረው በኋላ ስርየት መክደኛ ወይም የታቦቱ መክደኛ እንዲሰራ ከዚያ ላይ ከንጹህ ከጠራ ወርቅ ሁለቱን ኪሩቤል እንዲሰራ አዞታል። አንዱን ኪሩብ ከወደ አንድ ጎን፣ አንዱን ኪሩብ ከወደ አንድ ጎን አድርጎ ክንፋቸውን ዘርግተው እንደሚናተፍ አውራ ዶሮ ወይም እንደሚነካከሱ ዶሮዎች አድርገው ፊት ለፊት ተያይተው እንዲቆሙ አድርጎ እንዲሰራ አዞታል። በዚያ ሆኜ አነጋግርሃለሁ ብሎታል እግዚአብሔር። አንዳንድ መናፍቃን አሁን ስዕል ምን ሲያዩ ጣዖት ምናምን ይላሉ። ድፍረት ነው በእውነቱ። እግዚአብሔር ነው ስዕል እኮ የጀመረው እንዴ! ጣዖት ምንድን ነው ጣዖት? ኪሩቤል ጣዖት፣ እግዚአብሔር ጣዖት አይጀምርም። እግዚአብሔርን ያህል ጌታ ድፍረት ነው አይባልም። ሰው የሚያውቀው ነው የሚናገረው እና እንደው ገና የሰውና የሌላውን ሃይማኖት እናዋርዳለን በሚል አይባልም። እግዚአብሔር ነው ኪሩቤልን ስራ ብሎ ያዘዘው። ስለዚህ ዘጸአት ምዕራፍ 25 ቁጥር 18 ላይ ማየት ይቻላል። በታቦት ላይ እንዲቀመጥ አዘዘው። በዛ ላይ ሆኜ አነጋግርሃለሁ ብሎታል። እንዲሁም እልፍ ብሎም ቁጥር ምዕራፍ 26 ከቁጥር 1 ጀምሮ ስንመለከት መጋረጃውም ላይ የኪሩቤል ስዕል እንዲኖርበት አዞታል። በአዋቂ ብልሃተኛ የተሰራ መጋረጃ ስራ እዚያ ላይም ኪሩቤል እንዲኖሩ አድርጋቸው ብሎታል። እንትኑ ላይ ኪሩቤል መጋረጃው ላይ እንዲኖሩ አድርጓታል። ኋላም ትልቁ ቤተ መቅደስ ሲሰራ በአንደኛ ነገሥት ምዕራፍ 6 ላይ እንደምናገኘው ሰሎሞን ቤተ መቅደሱ ሰርቶ ሲጨርስ በቤተ መቅደሱ ዙሪያ ኪሩቤል ክንፋቸውን ዘርግተው እርስ በርሳቸው የአንዱ ኪሩብ ክንፍ ከአንዱ ኪሩብ ክንፍ እንዲገናኙ 10 10 ክንድ የሆኑ ኪሩቤል ሰርቶ እንዲገናኙ አድርጎ ግድግዳው ላይ ሰርቷል። እግዚአብሔር ነው ያዘዘው። እግዚአብሔር ነው ያዘዘው። ስለዚህ የስዕል መነሻውም ይሄ ነው። ነገራችን ላይ በእኛ ቤተክርስቲያን የስዕል መነሻ የምንለው ይሄንን ነው እና ኪሩቤል በጣም ቅሩባነ እግዚአብሔር ስለሆኑ ታቦቱ ላይ እንዲሆኑ አድርጓቸዋል። ቤተ መቅደስ ላይም ሲሰራ ቤተ መቅደሱ ላይ እንዲሆኑ አድርጓቸዋል ማለት ነው። መገኛቸው ይሄ ነው። ከዛ በኋላ በብሉይ ኪዳንም በሐዲስ ኪዳንም ብዙ ቦታ ላይ ስለ ኪሩቤል በስፋት ሲነገር እናያለን። በብዛት ስለ ኪሩቤል ሱራፌል ወይም ስለ አርባዕቱ እንስሳ ዝርዝር የሚናገሩት ሕዝቅኤልና ራእየ ዮሐንስ ናቸው። ትንቢተ ሕዝቅኤልና ራእየ ዮሐንስ። ቅዱስ ዳዊትም ኪሩቤል በሚል ስም ደጋግሞ ይናገራል። ኢሳይያስም እንዲሁ በስፋትና በግልጽ ግን ያስቀመጡት ትንቢተ ሕዝቅኤልና ራእየ ዮሐንስ ናቸው። እነዚህ መጻሕፍት ዘርዝረው አስቀምጠውልናል። ሕዝቅኤል በምዕራፍ 1 ከቁጥር 5 ጀምሮ አራቱ እንስሶችን እንዳየ ከእግራቸው በታች አንድ አንድ ከወገባቸው በላይ ግን አራት አራት እንደሆኑ 16 ገጽ ያላቸው እንደሆነ ይገልጻል። ዮሐንስ ግን አራት ገጽ ብሎ ነው የሚገልጻቸው። ዝም ብሎ ዮሐንስ አራት ነው የሚለው። አርባዕቱ እንስሳ ወእምገባቲሁ ለውእቱ መንበር አርባዕቱ እንስሳሁ ብሎ ነው የሚጀምረው በራእየ ዮሐንስ ምዕራፍ 4 ቁጥር 6 እስከ 8 ባለው ወእምገባቲሁ ለውእቱ መንበር አርባዕቱ እንስሳሁ፣ በመንበሩ ፊት አራቱ እንስሶች አሉ እነዚህም ብሎ ይዘረዝራል። ገጸ ላህም፣ ገጸ ንስር፣ ገጸ ሰብእ፣ ገጸ አንበሳ እያለ ይዘረዝራል። ሕዝቅኤል ግን እምታሕተ ሐቌሆሙ እስከ እገሪሆሙ አሐዱ ወእምላዕለ ሐቌሆሙ አርባዕቱ ይላል። ከወገባቸው በታች አንድ፣ ከወገባቸው በላይ አራት። ይሄ አንዱ ኪሩብ ነው፣ ወይም በአንዱ ገጽ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ነው መንበሩን የተሸከሙት። በአንድ ገጽ ያለው ኪሩብ አራት ራስ አንድ እግር ነው ያለው። በሌላኛው ገጽም ያለው ኪሩብ አራት ራስ አንድ እግር ነው ያለው። ስለዚህ ዮሐንስ በራእዩ አራት ያላቸው እግራቸውን ተመልክቶ ነው። እግራቸውን ተመልክቶ አራት አላቸው። ሕዝቅኤል ደግሞ ከወገባቸው በላይ ያለውን ቆጥሮ 16 ናቸው። እንግዲህ አንዱ ኪሩብ አንድ እግር አለው፣ አራት ገጽ አለው። አራቱ ገጾቹ ገጸ ሰብእ፣ ገጸ እንስሳ፣ ገጸ ላህም፣ ገጸ አንበሳ ናቸው። በአንድ ገጽ። በሚቀጥለውም ገጽ አንድ እግር ወይም ሁለት እግር እንደ የአንድ ሰው እግር ማለት ነው። አንድ እግር የምንለው የአንድ ሰው እግር ሁለት እግሮች ያሉት ሆኖ ማለት ነው። ከወገብ በላይ ግን አራት፣ በአራቱ ማዕዘን አራት አራት ናቸው። አራት አራቱም የተለያየ አራት አራት መልክ ያላቸው ናቸው። ስለዚህ ገጻቸው 16 ነው በአራቱ ማዕዘን ያሉት ሲቆጠሩ። ከወገባቸው በታች ግን አራት ነው። ለእያንዳንዳቸው ደግሞ እንግዲህ ለምሳሌ በምስራቅ ያለው እንደ ምሳሌ ብንወስደው በምስራቅ ያለው ገጸ ሰብእ፣ ገጸ አንበሳ፣ ገጸ ላህም፣ ገጸ ንስር አለው አይደል እንዴ? ገጸ ሰብእ አራት ክንፍ ሁለት እጅ አለው። ገጸ አንበሳ አራት ክንፍ ሁለት እጅ አለው። ገጸ ላህም አራት ክንፍ ሁለት እጅ አለው። ገጸ ንስር አራት ክንፍ ሁለት እጅ አለው። ስለዚህ 4 ጊዜ 4 16፣ የአንዱ ኪሩብ 16 ክንፍ፣ የመላው የ16ቱ ገጻት ግን 64 ክንፍ ነው ያላቸው። 64 ክንፍ ነው ያላቸው። ዮሐንስ ግን በራእዩ ወለለ አሐዱ በበስድስቱ ክነፊሆሙ እያንዳንዳቸው ስድስት ስድስት ክንፍ አላቸው ይላል እና ሕዝቅኤል ክንፋቸውን አራት አድርጎ እጅ አላቸው ወእደ ሰብእ እንታሕተ ክነፊሆሙ ብሎ እጅ እንዳላቸው ይገልጻል። እና ዮሐንስ በራእዩ ያንን እጃቸውን እንደ ክንፍ አድርጎ ቆጥሮ ስድስት አድርጎታል። ሕዝቅኤል ግን እጃቸውን እጅ ብሎ ወእደ ሰብእ እንደ ሰው እጅ አለ፣ የሰው እጅ የሚመስል ከክንፋቸው ግርጌ አለ ብሎ እጃቸውን ለይቶ ክንፎቻቸውን አራት አራት ያደርጋል ማለት ነው። እንግዲህ ይህንን አራት ክንፋቸውን እና ሕዝቅኤል እጅ ብሎ የጠቀሰውን ሁልጊዜ ውዳሴ ማርያም ቅዳሴ ማርያም ሲተረጎም እንደምትሰሙት ከወደ ላይ ያለውን ሁለት ክንፋቸውን ወደ ላይ አድርገው ይታያሉ። ከወደ ታች ያለውን ሁለት ክንፋቸውን ወደ ታች አድርገው ይታያሉ። መካከለኛውን እጃቸውን ሕዝቅኤል እጅ ብሎ የገለጸውን ደግሞ እንዲህ ረበው ይቆሙበታል። ይሄ ብዙ ምስጢር አለው። ወደ ላይ ማድረጋቸው እግዚአብሔር አምላካቸውን አንተ እኮ ወደ ላይ ቢወጡ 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 አይደረስብህም ሲሉ ወደ ላይ መጀመሪያ የለህም። ወደ ታች ሁለት ክንፋቸው ወደ ታች ማድረጋቸው ወደ ታች ቢወርዱ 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 ከአንተ መጨረሻ መድረስ አይቻልም። እንደ እጅ ያለውን ወእደ ሰብእ ታሕተ ክነፊሆሙ ያላቸው ይህንን ረበው መቆማቸው ወደ ቀኝም ወደ ግራም ቢሉ አንተ አትመረመርም ሲሉ፣ ወዲህም ደግሞ በሁለት ክንፋቸው ፊታቸው መሸፈናቸው ነው። ትምህርተ ፍርሃት ነው። እሳተ መለኮት እግዚአብሔር እሳተ መለኮት ነውና እስመ አምላክነ እሳት በላዒ፣ አምላካችን የሚያቃጥል እሳት ነው ይላል እና የእሱን መንበር ስለተሸከሙ በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። ከመ ኢያውዕዮሙ እሳት በላዒ ብሎ ሊቁ ወስዶታል። ነበልባለ እሳት እንዳያቃጥላቸው ትምህርተ ፍርሃት ማለት ነው። ፊታቸውን መሸፈናቸው በገጸ ልቡና አትመረመርም ሲሉ፣ እግራቸውን መሸፈናቸው በእግረ ልቡና አትመረመርም ሲሉ፣ ፊታቸውን እግራቸው ሁለቱን እጃቸውን ወዲና ወዲህ ማድረጋቸው ወዲያም ወዲህም ቢሉ አትመረመርም ሲሉ ነው። ሌላው በሁለት ክንፋቸው ፊታቸውን መሸፈናቸው ከፊትህ መቆም ፊትህን ማየት አይቻለንም ሲሉ በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸው መሸፈናቸው ከፊትህ መቆም አይቻለንም ሲሉ፣ ሁለቱ ክንፋቸው ወዲያና ወዲህ መዘርጋታቸው ትምህርተ ተልእኮ፣ አንተ ወደ ላከን እንሄዳለን እንላካለን ማለታቸው ነው። የመላላክ ምልክት ነው። እንግዲህ ወደ ላይ ወደ ታች ወደ መካከል አድርገው መቆየታቸው በተለይ ያዕቆብ ዘስሩግ እንደተረጎመው ሁለት ክንፋቸው ወደ ላይ ማድረጋቸው ቀዳማዊነቱን፣ ሁለት ክንፋቸው ወደ ታች ማድረጋቸው ዳህራዊነቱን፣ ማዕከላዊነቱን ይመረምራሉ፣ ያጡታል። ይህን ሲያጡት ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ በኢሳይያስ ምዕራፍ 6 ላይ እንደተመዘገበው በሰማይ በምድር በአየር በመቅ የመላ ምስጋናህ የማይፈጸም ነው፣ ምሉ ነው፣ ገናና ነው፣ እጹብ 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 ብለው ያመሰግናሉ ብሎ ያዕቆብ ዘስሩግ እንደተረጎመው በትርጓሜው ይነሳል። እና እንግዲህ ክንፋቸውን ወዲያና ወዲህ የሚያደርጉት በዚህ በዚህ ምክንያት ነው። ሌላው ሁለቱን ክንፋቸውን እንዲህ ወደ ላይ ሲያደርጉት፣ ሁለቱን ክንፋቸው ወደ ታች ሲያደርጉት እና መካከለኛውን ሲዘረጉት መስቀል ይሰራል። ሰው እጁን በዘረጋ ጊዜ፣ አሞራ እየበረረ በሚሄድበት ጊዜ መስቀል እንደሚሰራው ይህን ሲያደርጉ መስቀል ይሰራሉ። በዘመነ ብሉይ እንዲህ ማድረጋቸው እንዲህ ሁነህ ተሰቅለህ ዓለሙን ታድነዋለህ ሲሉ ነው። ዓለሙን እንዲህ ሆኖ ተሰቅሎ እንደሚያድነው ሲገልጹ ነው። አሁን ከዘመነ ክርስቶስ ዓለምን ተሰቅሎ ካዳነ በኋላ እንዲህ ማድረጋቸው እንዲህ ሆነህ ተሰቅለህ ዓለሙን አድነኸዋል ሲሉ ነው እያሉ መምህራን ይተረጉሙታል ማለት ነው። እንግዲህ ሕዝቅኤል በፈለገ ኮቦር አይቷቸዋል፣ ክብራቸውን ጭምር አይቷል። ሕዝቅኤልም ዮሐንስም የሚስማሙበት እለ ብዙኃት አዕይንቲሆሙ ምሉአነ አዕይንት ይላል። ሕዝቅኤል ክንፎቻቸውም እጆቻቸውም እግሮቻቸውም ሰረገላውም ጭምር በዓይን የተመላ ነው ይላል። ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ ዓይንን የተመሉ እንደሆኑ ሕዝቅኤል ገልጿቸዋል። ከዛ በኋላ በርካታ ሊቃውንት ይሄንን ነው የወሰዱት። እለ ብዙኃት አዕይንቲሆሙ፣ እነ ቅዱስ ያሬድም ኪሩቤል እለ ብዙኃት አዕይንቲሆሙ፣ ዓይኖቻቸው ብዙ የሚሆኑ ኪሩቤል እያሉ ይገልጿቸዋል። በፊትም በኋላም በቀኝ በግራ ዓይንን የተመሉ ናቸው። ከላይ እስከታች በዓይን የተመሉ ናቸው ኪሩቤል። በአፋ ሲታዩ እንደዚህ ነው። ውሳጣዊ ምስጢሩ ግን ኃላፊያትን መጻእያትን የሚያውቁ፣ ያለፈውንም የሚመጣውንም ለይተው የሚያውቁ ስለሆኑ ነው። የኒህ ግብራቸው ምንድን ነው ያልነው እንደሆነ መንበሩን መሸከም። ከሰባቱ ሰማያት አንዱ አንድ ተብሎ የሚቆጠረው ሰማይ ውዱድ በእነዚህ በኪሩቤል ጀርባ ላይ የተቀመጠ ነው። ሰማይ ውዱድ ዲበ ዘባናቲሆሙ ለኪሩቤል ይላል አክሲማሮስ፣ ኤጲፋንዮስ በአክሲማሮስ ወይም በስነ ፍጥረት መጽሐፉ። ሰማይ ውዱድ በኪሩቤል ጀርባ ላይ ነው ያለው። እንግዲህ ሶስቱ የመላእክት ሰማይ የምንላቸው አሉ። ራማ፣ ኢዮር፣ ኤረር የምንላቸው አሉ። ከዚያ በኋላ ኢየሩሳሌም ሰማያዊት አለች።
ከኢየሩሳሌም ሰማያዊት ቀጥሎ ወደ ላይ ስንወጣ ሰማይ ውዱድ ነው የምናገኘው። ሰማይ ውዱድን ኪሩቤል ተሸክመውታል። ልክ አልጋን በአራት እግር እንደምናቆመው እንደ አልጋ ሸንኮር በአራቱ ማዕዘን ኪሩቤል ተሸክመውታል። ከዚያ ላይ መንበረ ስብሐት አለ። ከዚያ ላይ ጽርሐ አርያም አለች። ሥላሴ በዛ ይገለጻሉ ማለት ነው። እነዚህ በጣም ለሥላሴ ቅርበኞች፣ እሊህ ኪሩቤል ለሥላሴ እጅግ በጣም ቅርብ የሆኑ የምክር አበጋዞች፣ እግዚአብሔር ምንም አማካሪ ባይሻው ኢይጽሕቅ ዘይመክሮ ወኢይኀሥሥ ዘይረድኦ፣ የሚመክረው የሚያማክረው አይፈልግም፣ አጋዥም አይፈልግም። ነገር ግን ቸር ስለሆነ፣ ርኅሩህ አምላክ ስለሆነ፣ ለፍጡራኑ ፍቅር ስላለው ያማክራቸዋል። ለእነሱ ሊያደርግ ያለው ልክ ላደርገው የምፈልገውን ከወዳጄ ከአብርሃም እሰውራለሁን እንዳለው ለአብርሃም ማለት ነው። ነቢዩም በውኑ እግዚአብሔር ለወዳጆቹ ለነቢያት ያልነገረውን ያደርጋልን ይላል። ምክር የሚጨምሩት ነው አይደለም፣ ግን እንዴት እንደሚወዳቸው ለመግለጽ እግዚአብሔር ያሰበውን ነገር ለኪሩቤል ይገልጽላቸዋል። ከዚያ በኋላ ወደ ሌላው መላእክት ይሰራጫሉ። እንዲህ ናቸው ስራቸው። ጸወርተ መንበሩ ኪሩቤል ነው የሚባሉት እና ከዚህ የተነሳ ዘይነብር ላዕለ ኪሩቤል እየተባለ እግዚአብሔር በብዛት ይገለጻል። ዘይነብር ላዕለ ኪሩቤል አስተርአየ፣ በኪሩቤል ላይ የሚቀመጠው ተገለጸ ይላል። በኪሩቤል ላይ የሚቀመጠው ተገለጸ ብሎ ቅዱስ ዳዊት በመዝሙር 79 ቁጥር 1 ላይ ገልጾ እናገኛለን። ቅዱስ ዳዊት ይሄንን በተደጋጋሚ ነው በኪሩቤል ላይ የሚቀመጥ እያለ እግዚአብሔርን ሲገልጸው የምናገኘው ማለት ነው። እግዚአብሔር ነግሠ ደንገጹ አሕዛብ፣ እግዚአብሔር ነገሰ አሕዛብ ደነገጡ። ዘይነብር ዲበ ኪሩቤል አድለቃ ለምድር፣ በኪሩቤል ላይ የሚቀመጠው ምድርን አነዋወጣት ይላል። በኪሩቤል ላይ የሚቀመጠው ምድርን አነዋወጣት በመዝሙር 98 ቁጥር 1 ላይ ማለት ነው። እንዲሁ በሌላም ቦታ በመዝሙር 17 ላይ አጽነነ ሰማያተ ወወረደ፣ ሰማይን ዝቅ ዝቅ አድርጎ ወረደ። ወቆባር ታሕተ እገሪሁ፣ ጨለማ ከእግሩ በታች ነበረ፣ አለመመርመሩን ለመናገር ነው። ተጽዕነ ላዕለ ኪሩቤል ወሰረረ፣ በኪሩቤል ላይ ተቀምጦ በረረ ይላል። ስለዚህ ቅዱስ ዳዊት በተደጋጋሚ በኪሩቤል ላይ የሚቀመጥ እያለ ይገልጸዋል። ይሄ ምንድን ነው? ሰማይ ውዱድ በኪሩቤል ጀርባ ላይ የተቀመጠ በመሆኑ ነው። እንግዲህ ሌላ ብዙ ምስጢር አለው። በመጀመሪያ እግዚአብሔር ለምንድን ነው መንበሩን በአራት ኪሩቤል፣ ያው እግሮቻቸውን ቆጥረን ነው ወይም የተቀመጡበት ማዕዘን ቆጥረን አራት ናቸው እና በአራቱ ኪሩቤል ማሸከሙ ምንድን ነው? አራት ምን ምስጢር አለው ሲባል በጣም አራት ብዙ ነገሮች አሉት። በነገራችን ላይ በመጽሐፍ ቅዱስ ይህች ዓለም አራት ማዕዘናት አላት። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ አበይት ማዕዘናት የሚባሉ ናቸው። ሌሎችም ንዑሳን ማዕዘናት በዛው ልክ አራት ናቸው። የአራቱ ማዕዘን ዓለም ምሳሌ ነው። እግዚአብሔር አራቱ ማዕዘን ዓለም የሚገዛ የአራቱ ማዕዘን ዓለም ጌታ መሆኑን ለማጠየቅ መንበሩን የሚሸከሙ አራቱ ኪሩቤል ናቸው። ይህን ዓለም ምድርንም ሰውን ከአራቱ ባህርያት ነው የፈጠረው። ከአራቱ ባህርያት ነው የፈጠረው። እንግዲህ አራት እንዲህ እንዲህ ያሉ በርካታ ምስጢራት አሉት። አራትን በተመለከተ ማለት ነው። ገነትን የሚያጠጡ ከዕፀ ሕይወት ስር የሚፈልቁ አራት አፍላጋት ናቸው። ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ የምንላቸው አራቱ አፍላጋት ከግዮን። እንግዲህ እነዚህ አራት ነገር መላውን ዓለም ስለሚወክል እግዚአብሔር አምላካችን በአራት በአራት የሰራው ብዙ ነገር አለ እና አርባዕቱ እንስሳ ይህን የአራቱ ማዕዘነ ዓለም መጋቢ ጠባቂ የአምላክ አገልጋዮች መሆናቸውን ለማስረዳት አራት አድርጓቸዋል ማለት ነው። እነዚህ ኪሩቤል እንግዲህ እረፍት የላቸውም። እምትጉሃን መላእክት እለ ኢይነውሙ፣ ሊቁ ቅዱስ ያሬድ ከማያንቀላፉት፣ ከማይሰንፉት፣ ከማይደክሙት ከኪሩቤል ከትጉዎቹ መካከል ፈኑ ለነ እግዚኦ ይስአሉ ለነ ይስአሉ በእንቲአነ፣ ከነሱ መካከል ላክልን እንዲለምኑልን አድርግልን ድካም የሌለባቸው እያለ ቅዱስ ያሬድ በጣም ይገልጻቸዋል። አርባዕቲሆሙ ኅቡር፣ አራቱ ሁሉ የማይለያዩ የተባበሩ አንድ የሆኑ ናቸው በማለት ደጋግሞ ይገልጻቸዋል ማለት ነው። እና ለሰው ልጆች የሚለምኑ ናቸው። እንግዲህ አራቱም በየአቅጣጫቸው ይጸልያሉ። ዋናው ገጸ ሰብእ ለሰው ልጆች ይለምናል።
በአራቱ ወንጌላውያንም ስለሚመሰሉ የቅዱስ ማቴዎስ ምሳሌ ነው። ኋላ ምስጢሩ እናመጣዋለን። ገጸ ሰብእ ለሰው ልጆች የሚለምን ነው። ሁልጊዜ ለሰው ልጆች ሲለምን ይኖራል። ገጸ አንበሳ ደግሞ ለአራዊት በሙሉ ስጋ በልተው ደም ተጎንጭተው ለሚኖሩ ለአራዊት በሙሉ ንጉሳቸው ነውና ንጉሠ አራዊት ስለሆነ አንበሳ ሁሉንም አራዊት ይወክላል። ለአራዊት ይጸልያል። በገጸ አንበሳ የተመሰለው ኪሩብ ነው፣ መልአክ ነው። ገጸ ላህም ደግሞ ለእንስሳት ሳር ነጭተው ውሃ ተጎንጭተው ለሚኖሩት ደግሞ የሚጸልይ ነው። ይሄ በላም የተመሰለው የላም መልክ ያለው ኪሩብ ለእንስሳት በሙሉ የሚጸልይላቸው መልአክ ነው። ገጸ ንስር ደግሞ በክንፍ ለሚበሩት በሙሉ ለአዕዋፍ ለአንስርት በሙሉ የሚጸልይላቸው፣ እንግዲህ ንስር የበራሪዎች ሁሉ ንጉሳቸው ነው። ይህም ለአዕዋፍ ለበራሪዎች ሁሉ የሚጸልይ ነው ማለት ነው። እና እነዚህ አራቱ ይህን የሚወክሉ ናቸው። በአራቱ ወንጌላውያን ሲመሰሉ ገጸ ብእሲ በቅዱስ ማቴዎስ፣ ቅዱስ ማቴዎስ የጌታን ሰው መሆኑን ምድራዊ ልደቱን ስለሚገልጽ ገጸ ብእሲ የሰው መልክ ያለው በቅዱስ ማቴዎስ ይመሰላል። ዘብእሲ ማቴዎስ ቅዱስ አባ ጊዮርጊስ ዘጋስጫ በሰዓታቱ ዘብእሲ ማቴዎስ እያለ ይገልጸዋል። ዘአንበሳ ማርቆስ፣ የአንበሳ መልክ ያለው መልአክ ደግሞ በማርቆስ ይመሰላል። ማርቆስ አንበሳ ነው። አንበሳ ላምን እንደሚሰብረው እንደሚያደቀው ላም እንስሳ ያመልኩ የነበሩ ግብፃውያንን አምልኮተ ላህምን ከግብፅ ያጠፋ ስለሆነ ቅዱስ ማርቆስ በገጸ ላህም ይመሰላል። ማነው በገጸ አንበሳ ይመሰላል። ላህም የሉቃስ ምሳሌ ነው። ሉቃስ በገጸ ላህም ይመሰላል። ላህም እንግዲህ ያው መስዋዕት የሚሆን ነው በዘመነ ብሉይ። ልክ ቅዱስ ሉቃስ የጠፋው ልጅ በተገኘ ጊዜ አባቱ የሰባውን ፍሪዳ አምጡ፣ እረዱ፣ እንብላ፣ እንጠጣ፣ ደስ ይበለን አለ ይላል። አምጽኡ ላህመ መግዝአ ወንጥብሖ ከመ ንትፈሳህ ቦቱ ብሎ መስዋዕትነቱን ስለሚገልጽ ቅዱስ ሉቃስ በላህም ይመሰላል ወይም በገጸ ላህም ይመሰላል። ዘንስር ደግሞ የዮሐንስ የንስር የአሞራ መልክ ያለው መልአክ በቅዱስ ዮሐንስ ወንጌላዊ ይመሰላል። ዮሐንስ ይሄ ንስር ከሌላ ሁሉ ከፍ ብሎ መጥቆ እንደሚሄድ ቅዱስ ዮሐንስም ወንጌሉን የጻፈው ሰማያዊ በሆነ በቀዳማዊ ልደቱ በማይመረመረው ልደቱ ከፍ አድርጎ ነውና ቅዱስ ዮሐንስ በገጸ ንስር ይመሰላል ማለት ነው። በሌላም መንገድ እነዚህ የጌታም በየዘመኑ ለሰራቸው ስራዎች ምሳሌዎች ናቸው። ሊቃውንት ሁሉ እነ ቅዱስ ኢሬኔዎስም እንደተረጎሙት ማለት ነው። ገጸ ብእሲ የጌታን ሰው መሆኑን ትስብእቱን፣ ስጋዌውን የሚያመለክት ነው። ገጸ አንበሳ ደግሞ ኃያልነቱን፣ ስልጣኑን፣ ግርማውን እንግዲህ በብዙ ቦታ እግዚአብሔር በአንበሳ ተመስሎ ተገልጿል። እጓላ አንበሳ ተብሎ ተገልጿል። እንዲያውም በራእየ ዮሐንስ ላይ የይሁዳ አንበሳ ተብሎ የተገለጸው የሀገራችን ነገስታት ሞአ አንበሳ ዘእምነገደ ይሁዳ የሚለውን የራሳቸው መጠሪያ እስከ ማድረግ ደርሰዋል። ነገሩ የተገለጸው በጌታችን በኢየሱስ ክርስቶስ ነው። ሞአ አንበሳ ዘእምነገደ ይሁዳ አራት ማኅተም አየሁ ይላል ዮሐንስ። የሚፈታው ጠፍቶ ነበር። ያንን ማኅተም የሚፈታው ጠፍቶ ስጨነቅ ይላል የይሁዳ አንበሳ አሸነፈና ፈታው ይላል። እንግዲህ ነገረ ሥጋዌ ድኅነተ ዓለም የሚያመለክት ብዙ ምስጢር ያለው ነውና ስለዚህ ገጸ አንበሳ የጌታን ኃያልነቱን፣ ግርማውን፣ አለቅነቱን፣ ገዥነቱን ያመለክታል። በአንበሳ ከተገለጸ በጣም ብዙ ምስጢሩ በጣም ሰፊ ነው። ገጸ ላህም ደግሞ ላህም ያው የሚሰዋ ነገር እንደሆነ የጌታን ክህነቱን መስዋዕቱን ያመለክታል። ጌታ መጥቶ ኦ ላህም ዘኢይትኄየል በቀርኑ ለእለ ይጠብሕዎ አባ ሕርያቆስ በቅዳሴው ለሚያርዱት ሰዎች በቀንዱ ለማይበረታታቸው ላም ለማይበረታታባቸው ላህም አንክሮ ይገባል፣ እጹብ ድንቅ ነው ይላል አባ ሕርያቆስ። ስለዚህ እሺ በጀ ብሎ አንገቱን ሰጥቶ የታረደልን ላም መስዋዕት ኢየሱስ ክርስቶስ ነውና ገጸ ላህም የመስዋዕትነቱ፣ ገጸ ንስር ደግሞ የትንሣኤው የእርገቱ ምሳሌ ነው። የትንሣኤው የእርገቱ፣ አንዳንድ ሊቃውንት ደግሞ የመንፈስ ቅዱስ በቤተክርስቲያን ላይ የወረደው የመንፈስ ቅዱስ ምሳሌ ነው ብለው ይገልጹታል። እና እነዚህ አርባዕቱ እንስሳ የሥላሴ ቅርበኞች ቅሩባነ እግዚአብሔር ናቸው። ቅሩባነ እግዚአብሔር ሕዝቅኤል እንደውም ከመንበሩ ስር ከመንኮራኩሩ ስር ፍሕመ እሳት ኪሩብ ዘግኖ ለመልአኩ ለቅዱስ ገብርኤል ሲሰጥ አየሁ ይላል። ሲሰጠው መልአኩ ቅዱስ ገብርኤል ስጠኝ ብሎ መጥቶ ኪሩብ ደግሞ ዘግኖ ሲሰጠው አየሁ ይላል በምዕራፍ 10 ላይ ማለት ነው። ሕዝቅኤል ምዕራፍ 10 ላይ። እና እንዲህ ያለ ክብር ያላቸው ናቸው። በሀገራችን በኢትዮጵያ በሰፊው ይከበራሉ። በኢትዮጵያም በአክሱም ለመጀመሪያ ጊዜ ከተሰሩ አብያተ ክርስቲያናት አንዱ አርባዕቱ እንስሳ ነው። በየትኛውም በአራቱ ማዕዘን በኢትዮጵያ ቤተክርስቲያናት ጽላት ተቀርጾላቸው ቤተክርስቲያን ታንጾላቸው ህዳር 8 ቀን ይከበራሉ። እንግዲህ ለሰው ልጆች ምሕረትን ይቅርታን ከእግዚአብሔር እለ ይስእሉ ምሕረተ ለውሉደ ሰብእ፣ ለሰው ልጆች ምሕረትን ይቅርታን የሚለምኑ ይላቸዋል። በጣም ፈጣኖች ናቸው። ሶበሰ ይወርዱ መላእክት፣ ቅዱስ ያሬድ መላእክቱ ሲወርዱ ይቀልል ሩጸቶሙ እምነፋሳት፣ በዛሬው ዕለት በሚቆመው ማህሌት ላይ ይቀልል ሩጸቶሙ እምነፋሳት፣ ፍጥነታቸው ከነፋስ ይልቅ ይፈጥናል ይላል። ሩጫቸው ይህ ማለት ከቦታ ቦታ መሄዱ ሳይሆን በረድኤት ለሰው ልጆች በምልጃ በረዳትነት ሲደርሱ ከነፋስ ይልቅ የፈጠኑ ናቸው ይላል። እንግዲህ የመላእክት ተፈጥሮ ያው በአክሲማሮስ እንደተገለጸው ኃያላን ናቸው፣ ፈጣኖች ናቸው። ከዓይን ጥቅሻ ሰባት እጅ የሚፈጥኑ ናቸው። ገና ስማቸውን ሳንጠራ ደርሰው በረድኤት የሰው ልጆችን ከመከራ የሚሰውሩ ናቸው እና ዛሬ ህዳር 8 ቀን እነዚህን ኃያላን መላእክት ጸወርተ መንበረ እግዚአብሔር ሰአላያነ ምሕረት የምናስብበት ዕለት ነውና እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ለዓለማችን ሁሉ በኪሩቤል በአርባዕቱ እንስሳ አማላጅነት ምሕረቱን ይቅርታውን ቸርነቱን እንዲያደርግልን ቅዱስ ፈቃዱ ይሁንልን። ይቆየን።